السلام عليكم ورحمة الله وبركاته። እና የተከበራችሁ የዜባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤ የመጣሁት ምንድን ነው? እስኪ ንገሩኝ ውድ የሀገሬ ልጆች ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? አላህ ባላችሁበት ሰላማችሁ ብዝት ይበልልኝ። እና ዛሬ በጣም ያማረኝን ማለት ነው፣ በጣም አምሮኝ ነበር። ከ4 ወር በላይ እየሆነኝ ነው እንጀራ ከበላው። እና አሁን አሁን ነው የተገዛልኝ ራሱ እንጀራ ማለት ነው። ምን እንዳደረኩ ታውቃላችሁ? የመናፈቄ የመጓጓቴ በቃ የኢትዮጵያ እንጀራ፣ የኢትዮጵያ ምግብ፣ ኢትዮጵያዊነቴ ሲሸተኝ በጣም ደስ የሚለኝ። እና ምን አደረግኩ? በቃ የሆነ ዝም ብዬ ሰራ ሰራ አደረግኩኝና ማለት ነው። ሴት ለሆዱ ምንድን ነው የሚባለው? ምንድን ነው የሚባለው? ረሳሁትና ቶማትና ሽንኩርት ምናምን አድርጌ ሶስት ነገር ሰራሁኝና እስኪ ልቀርጸው ብዬ ነው። እና በቃ በጣም ነው ደስ ያለኝ ዛሬ። ግን ሁሌም ታይልኛለች መዳም፣ ግን አልቆ አልቋል ምናምን ነው የሚሉት። እዚህ ጋር ያው ሱፐር ማርኬት ራስ አልኬማ አካባቢ አንድ ይሁን ሁለት ብቻ ነው ያለው የኢትዮጵያ ማለት ነው። ብዙ ጊዜ አይገኝም። በዛ ደግሞ እኔ የምፈልገው ትኩስ እንጀራ እንጂ እንደዚህ የቆየ የትናንትና ምናምን አልፈልግም። እና በዛ አጋጣሚ ያው መዳም አመጣችልኝ እና ዛሬ ምሳ ማለት ነው፣ ለእነሱ ምሳ ሰርቻለሁ። እኔ ደግሞ ይሄንን ሰርቼ ያው ጊዜም አይኖረኝ ሌላ ነገር ለመስራት፣ በጣም ስለ ናፈቀኝ እንጀራ በቃ እንደዛ አድርጌ በላ ይሻለኛል ብዬ ይኸው በዚህ መጣሁላችሁ ማለት ነው። እንደምታዩት ቲማቲም እና ሽንኩርት ቃሪያ ነው ያለበት። በርበሬ አለ፣ በርበሬ አድርጌበታለሁ። ሌላ ነገር የለውም። እንዳያቃጥላችሁ ደግሞ በተለይ አረብ ሀገር ላይ ስንኖር የጨጓራ በሽታ ብዙዎቻችን ላይ አለና ያ ነገር ደግሞ እንጀራው ደግሞ ከጋግሮ 3 ቀን 4 ቀን ተቆየ በጣም አስቸጋሪ ነው እና ትኩስ እንጀራ ቢሆን ይመረጣል። ትኩስ እንጀራ በሏቸው። የትናንትና ምናምን የታሸገ ከሆነ ግን በቃ ሲመጣ ፍርፍር ነው የሚለው ማለት ነው። እና እስቲ ዛሬ ነው አብረን እንብላ እላችኋለሁ። በጣም የናፈቀኝ የሀገሬ ምግብ ነው እና እንጀራ ዛሬ ስላገኘሁት በጣም ደስ ብሎኛል። ብስሚላ፣ እኔ አልቀመስኩትም በነገራችን ላይ ማለት ነው። ከመቸኮል የተነሳ ከሲቀርጽና እኔንም ሲያጓጉኝ የከረሙትም ማለት ነው አብረው ቤተሰቦች ብዬ ነው። እንጀራ ለማታገኙ ጋግራችሁ የምትበሉ ብዙ ባለሙያዎች አላችሁ። እኔ ቤት ውስጥ ስጋግር አይመቸኝም፣ ለምን እንደው ባላቅም ማለት ነው። እና ያው እንጀራ ተገዝቶ ሲመጣ ይሻለኛል እንጂ አልችልበት። ቤት ውስጥ የጋገርኩት ወይ አይቦካም ወይም በቃ አይጣፍጠኝም ነው እንደው አላውቅም። እና እንግዲህ ያው ከሙያ ችግርም ይመስለኛል ዛሬ በዚህ መልኩ መጥቻለሁኝ። እንግዲህ بالعافية በሉ፣ እናንተም ኑ ብሉ። ልጁ መጥቶ ነበር፣ ዝም በል አልኩት፣ ሄደ እንዳያወራ ብዬ ነው ዝም ያልኩት። እና ውዶች ዛሬ በዚህ መልኩ ያው ምሳችን በእንጀራ በሀገራችን ምንም ነገር አይደለም፣ ግን ዶሮ ወጥም አይደለም፣ ሽሮም አይደለም፣ ሽሮ የለም፣ ግን ያው ሁሉም ባለው ነው እና እስቲ ቀረጽ አድርገው ለዩቲዩብ የሚቀመጥ ማስታወሻ ይሆናል ብዬ ነው። ከወደዳችሁት like፣ comment፣ share አድርጉልኝ። بالعافية በሉኝ፣ እንብላ። እወዳችኋለሁ። እኛ ኢትዮጵያኖች ብዙ ጊዜ እንጀራ ያምረናል፣ ለሀገራችን ነገር ይናፍቀናል እና አላህ ሀገራችንን ሰላም አድርጎልን ለምየ ሀገራችን ኢትዮጵያ ያብቃን እላለሁ። ውድ ቤተሰቦቼ አላህ ባለንበት ይጠብቀን ሁላችንንም። እና ኢትዮጵያዊ ስንሆን የኢትዮጵያ ነገር ነው የሚናፍቀን ነው። እንኳን እንጀራ፣ ቆሎ፣ የተለያዩ ነገሮች ሲመጡ ራሱ ጣዕማቸው ግን እንደ ኢትዮጵያን ባይሆን ያስታውሳሉ፣ ያስታውሱናል። እና ያው ዛሬ ይኸው እንደምታዩት በዚህ መልኩ ይህን ሁሉ ልቤ ነው ግን እንዳትሉ፣ ከበላው በላሁት፣ ካልበላሁ ደግሞ ለራት ይሆነኛል። ያው ግን እንጀራ ያምረናል እንጂ ከትንሽ ነው እንጂ ብዙ አያስፈልገንም እኮ፣ ለአምሮት ነው እንጂ የመብላት ፍላጎታችን ብዙ አይደለም። ግን ያምረናል ኢትዮጵያዊ እስከሆነ ድረስ ማለት ነው። እና ውዶቼ እንደዛ ነው እላችኋለሁኝ።
እስኪ ደግሞ ልብላውና ማለት ነው በላልቼ ያው ጣዕሙን እነግራችኋለሁ። ያው ቢበላሽም ቆንጆ ነው እላችሁ አልችልም። ሁሉም የሰዎች ሙያቸው የተለያየ ነው። አንዱ የሚሰራው ምግብ የተለየ ነው። አንዱ የሚሰራው ምግብ የተለየ ነው እና ሁሉም የራሱ የሆነ እውቀት አለው። ሁሉም የራሱ የሆነ የእጅ ችሎታ አለው እና የእኔ ምግብ ለአንዱ ላይጥመው ይችላል፣ ወይም የሌላው ምግብ ለአንዱ ላይጥም ይችላል እና ሁሉም ሙያው የተለያየ ነው እና ሙያ ተማሩ ተዩቲዩብ አልክስጠኝ እንጂ ሙያ ተጎረቤቴ ነው ነበር። አሁን ግን ሙያ ከዩቲዩብ ብላችሁ አስተካክሉት እና ውዶቼ፣ ያው ዛሬ በኢትዮጵያዊነቴ በቃ ኮራ ብዬ እስቲ ምሳ ልብላ ምናምን ብዬ ማሻአላህ እስቲ መብሩክ በሉ። እንጀራ በላለሁ ግን ብዙ ጊዜ አይገዛልኝም፣ ይቆያል ማለት ነው። እና ይቆያል፣ ሊገዙልኝ ሲሉ ቶሎ አይገዙልኝም። ወይ አንድ ቀን ይልምላሉ ወይ ይዘጋል። ብዙ ጊዜ ደግሞ ይዘጋል። እና በቃ እኔ ትናንትና ራሱ ማነው ጠዋት ራሱ ሴትዮዋን አልኳት ለምን አልጠየቅሽውም ምናምን ስላት ይኸው ነው ይዘጋል። አንድ ብቻዬን ስለምሰራ አለ ልጁ ይዘጋል። እንዴት አንድ ብቻውን ይሰራል? የሆነች እንትን ታውቃላችሁ፣ ዱካን ነገር እንደዛ ነገር ነው የሚሰራው ልጁ። የኢትዮጵያ ነገሮች ቆሎም አለ ሽሮም አለ። ግን ሽሮ ገዝቼ አላውቅም። ምናልባት expired ከሆነ አስቸጋሪ ነው። ብዙ ጊዜ ታሪኩ አይስተካከልም። እና እንደዛ ነው እላችኋለሁ ውዶቼ። ወሬ ያበዛሁባችሁ። እኔም ያው ምግቡ ሳይበርድብኝ ልብላ። እናንተም ደግሞ like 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 ማድረጋችሁን አትርሱ እላችኋለሁ ውድ ቤተሰቦቼ። እንጀራ የናፈቃችሁ ደግሞ ኑ ብሉ፣ እኔ ላጉርሳችሁ እንዴ? እስኪ እኔም ልቅመሰው። ደግሞ እንዴት ነው የምትጎርሹ እንዳትሉኝ፣ ኧረ እናንተ ተው። ዩቲዩብ እኮ ስትበሉ ስትጠጡ ስተኙ በቃ ማይታይ ነገር የለምና ያ ከታያችሁ ማለት ነው። Like comment አድርጉልኝ። በጣም ነው የሚጣፍጠው። ቀመስኩት። እንዳትረሱት like ማድረጋችሁን። ቆንጆ ነው ለእኔ። ያው እናንተም ስትቀምሱት አስተያየታችሁን ያው ትጽፋላችሁ ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።